ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የምስል ጊዜ የተበቻላችን ነው ከመጣችሁ ከቆያችሁ እያልን ዛሬ የምንመለከተው ምንድነው የአስረኛው part ነው። የ10ኛ ክፍል mathematics unit 4 ማለት ነው። Graphics of sine፣ graph of sine፣ cosine፣ tangent function ይለናል። የእያንዳንዱን cosine፣ sine እና tan ን function የነዚህን function ኖች ግራፉን እንስላለን። እስኪ አንድ ባንድ እንመለከታለን። እዚህ ጋር እንደምንመለከተው graph of sine function ይለናል። ስለዚህ ይችን sine function በዚህ activity ሰርተን ብናልፈው የተሻለ ነው። Okay፣ ለምን ላይ መጽሐፉ ላይ የተሰራላችሁ አለ፣ እሱን እናንተ ትጨምሩበታላችሁ። ይችን exercise እየሰራሁኝ ልሂድ ማለት ነው። የመጀመሪያው ላይ እንደምትመለከቱ complete the following table ይለኛል፣ sine theta ይለኛል። ስለዚህ የ sine theta 360 ዲግሪ ማለት በደንብ እንዲታየን እዚህ ጋር ላምጣላችሁ። 360 ዲግሪ ማለት እንደዚህ ዞሮ እዚህ ጋር ነው የሚመጣው እንደማለት ነው። ስለዚህ በዚህ አክሲሱ ላይ ደግሞ ስንት ነው? 0 sorry 1 comma 1 comma 0 ነው አይደል የሚሆነው። ስለዚህ sine ኣችን እዚህ ጋር 0 ነው እንደማለት ነው። Sine ኣችን 0 ነው የ y value እንደማለት ነው። የ y value እዚህ ጋር 0 ይመጣል። ከዛ 270 ይለኛል። Negative 270 ደግሞ ማለት የት መቶ ነው ወዴት የሚሄደው? እዚህ ጋር መቶ ወደዚህ ይመጣል እንደማለት ነው። አይቻል። ስለዚህ negative 270፣ negative 270 ማለት በዚህ ነው የሚመጣው ማለት ነው። በዚህ ጊዜ ደግሞ ምንድነው አንድ ነው ማለት ነው። 90፣ negative 90 ሲሆንስ negative 90 ማለት ደግሞ የት ነው የሚያርፈው? እዚህ ጋር አንድ ነው። ይሄ ወደዚህ መቶ እንደዚህ ይመጣል ማለት ነው። እዚህ ጋር ነው የሚያርፈው። ስለዚህ በዚህኛው ላይ ካለፈ ደግሞ ይሄ negative አንድ ነው የሚሆነው ማለት ነው። 90 ቢሆን ነበር positive ን በዚህ ጋር አንድ ነበረ። በዚህ ተቃራኒ ስለሆነ negative አንድ ይሆናል። Negative 30 ነው የሚለኝ። 30 ማለት በዚህኛው side ነው ማለት ነው። እንደዚህ መቶ ወደዚህ ይመጣል ማለት ነው። Okay፣ ስለዚህ የ30 ዲግሪ ደግሞ 1 over 2 ነው። ይሄ 1 over 2 ነው። ስለዚህ እንደምታዩት fourth quadrant ስለሆነ negative ነው የሚሆነው። ስለዚህ ይሄ negative 1 over 2 ይሆናል። ከዛ ዜሮ ሲሆን ይሄ ዜሮ ነው። Sine ዜሮ ሲሆን ዜሮ ነው። ለምን ዲግሪያችን ዜሮ እዚህ ጋር x axis ላይ ስለሆነ ዜሮ ዜሮ ነው። 30 ዲግሪ ሲሆን እዚህ ጋር 1 over 2 ይሆናል። 90 ሲሆን አንድ ነው የሚሆነው በላይ በኩል ስለሆነ። እዚህ ጋር 270 ነው የሚለኝ። 270 ደግሞ ማለት በዚህኛው ዞሮ እዚህ ጋር ይመጣል እንደማለት ነው። ምሳሌ ስለዚህ ይሄ 270 ነው ማለት ነው። ስለዚህ በዚህ ጊዜ ምን ይመጣል? ይሄ negative አንድ ይመጣል። 360 ደግሞ እዚህ ተመልሶ እዚህ ላይ ስለሚመጣ ይሄ ምን ይመጣል? ዜሮ ይመጣል ማለት ነው። ስለዚህ maximum minimum ብትወስዱ አንድና ዜሮ አለ፣ አንድ አለ፣ negative አንድ አለ ማለት። ስለዚህ እነዚህ ናቸው። ሌሎቹ ቁጥሮች በመሃል ላይ ነው የሚያርፉት ማለት ነው። አሁን የዚህን ግራፍ ነው የምስለው ማለት ነው። እሺ፣ የዚህን ግራፍ ነው የምስለው። እንዴት ነው የምስለው? ይሄንን በምን ወስደዋለሁ ማለት ነው። እዚህ ጋር ከ300 እስከ 360 ዲግሪ አይደል የሚለው። ስለዚህ range ኣችን ከየት ወዴት ነው? ከ negative 2 pi less than theta less than ምን ይሆናል ማለት ነው? 2 pi ድረስ ይሄዳል ማለት ነው። Angle ኡ ይሄ ከየት ወዴት ነው ያልኳችሁ? ከ negative 2 pi less than theta እስከ ድረስ ይሆናል ማለት ነው። 2 pi ድረስ ነው ማለት ነው range ኡ። ስለዚህ በዚህ መሰረት ነው የምስለው። ስለዚህ ይሄንን እንደዛ አደርጋለሁ። ስለዚህ ከዜሮ ነው የምነሳው። ስለዚህ ዜሮ ሲሆን ዜሮ ነው የሚሆነው፣ እዚህ ጋር ነው የሚሆነው ማለት ነው የመጀመሪያው። ከዛ በኋላ pi over two እየጨመርኩ ልሂድ። እዚህ ጋር ይሄንን pi over two ወስዳለሁ። ከዜሮ pi over two፣ pi over two ስጨምርበት pi ይሆናል። Pi over two ስጨምርበት three pi over two ይሆናል። ከዛ ወደዚህ ጋር ሲሄድ two pi ይሆናል ማለት ነው። እዚህ ጋር two pi ትሆናለች ማለት ነው። Okay፣ በዚህ ተቃራኒ ደግሞ ሲወስድ negative ይሆናል። Negative pi over two ወስዳለሁ እዚህ ጋር። እዚህ ጋር pi over two ስጨምርበት pi ይሆናል። ምን pi? Negative pi ይሆናል። አሁንም pi over two ስጨምርበት እዚህ ጋር negative three pi over two ይሆናል። Pi over two ብጨምርበት negative two pi ይሆናል። ስለዚህ እንዳልኳችሁ ምንድን ነው የሚሆነው? ዜሮ ከዚህ ነው የምነሳው። ዜሮ ሲሆን ዜሮ ነው የሚሆነው። ስለዚህ 90 ላይ ሲሆን ደግሞ ምን ይሆናል? 90 ላይ ሲሆን አንድ ትሆናለች ማለት ነው። እዚህ ጋር 90 ላይ ሲሆን አንድ ትሆናለች። ትወርድና ከ90 እስከ pi ድረስ ወደዚህ ይመጣና ዜሮ ይሆናል አይደል? Pi ላይ 90 ዜሮ ስለሚሆን ከዛ ወደዚህ ይመጣል። ከዛ pi over two ሲጨምር 90 ላይ ከፍ ይልና ከዛ ወዴት ነው የሚሄደው? እንደዚህ ይመጣል ማለት ነው። እሺ፣ ግራፋችን ምንድነው? እንደዚህ ነው የሚሆነው ማለት። ስለዚህ የዚህኛው ምን ይሆናል ማለት ነው? እንደዚህ ይመጣል። እዚህ ጋር peak ይሆናል። Pi ላይ ሲሆን pi ን ይቆርጣል። ከዛ pi over two ላይ ሲሆን ደግሞ እንደዚህ ያርፍና እንደዚህ ይሄዳል ማለት ነው። እሺ፣ ግራፋችን ይሄ ነው ማለት ነው። ግራፋችን እንደዚህ ይሄዳል ማለት ነው። ስለዚህ ይሄ ምንድነው? የ sine ምንድነው function ኣችን ግራፉ ይሄን ይመስላል ማለት ነው። ስለዚህ period of sine ይለናል። Period of sine ማለት የሚደጋገምበት። ስለዚህ ይቺ አንድ period ትባላለች። በደንብ ላሳያችሁ። ይቺ ከየት መልሳ ከዚች እስከዚቺ ድረስ መታ እዩት።
ከዚህ እንደዚህ ይመጣና ከዚህ መጥቶ የት ጋር እዚህ ጋር እስከሚያስገድስ አንድ period ይሆናል ማለት ነው። እሺ፣ አንድ period ይሆናል፣ ሁለት 2 pi ማለት ነው። አንድ ይዞራል እንደማለት ነው። እዚህ ጋርም በ negative ስትሄዱም እዚህ ጋርም ያለው በ negative ስትሄዱ ከዚህ ተነስቶ እስከ ድረስ እስከዚህ ድረስ ሲሄድ አንድ period ይሆናል። አይሻል? ስለዚህ periodic ኡ ስንት ነው ማለት ነው? የ theta ችን የሚደጋግመው በምንድን ነው ማለት ነው? Plus or minus 360 ዲግሪ ምን ያደርጋል? Periodic ኡ ነው ማለት ነው። የሚደጋግመው ራሱን ይደጋግማል። ስለዚህ ይሄን ካረኩ በኋላ በዚህም negative ስትሉ እንደዚህ ይሄንን ሂደት እየደገመ ይሄዳል። በ positive ስትሄዱ ይሄን እየደገመ ይሄዳል እና በዛ መልኩ ነው የምትሰሩት ማለት ነው። ሌላው ከዚህ ላይ domain እና range እናወጣለን ማለት ነው። Domain እና range እናወጣለን። የዚህ domain ኡ እናውጣ። የዚህ domain ኡ እንደምታዩት በ x axis እንደዚህ ያደረገ ይሄዳል angle theta ው እንደማለት። ስለዚህ theta ችን ምንድን ነው ማለት ነው? All real number ነው የሚሆነው። የ theta angle ኣችን all real number ነው የሚሆነው ማለት ነው። Range ላይ እንምጣ። Range ላይ ብትሄዱ እንደምታዩት በስንትና በስንት ነው ያለው ማለት ነው። እንደምታዩት እዚህ ጋር ዜሮ ይሆናል፣ pi over two አንድ ይሆናል ብለናል። እዚህ ጋር አንድ ነው። ስለዚህ በዚች ጋር አንድ ትሆናለች ማለት ነው። ከዛ ምን ሲሆን ደግሞ negative degree ሲሆን ደግሞ negative አንድ ወደዚህ ይመጣል፣ በዚህ በኩል negative አንድ ይመጣል ማለት ነው። ስለዚህ የኛ የ range ኣችን ምንድን ነው የሚሆነው? Less than ምንድን ነው የሚሆነው ማለት ነው። የ y value ኣችን ምንድን ነው የሚሆነው ማለት ነው? Domain ኣችን y less than ምን ይሆናል? እቺ negative አንድ ነች እስከ አንድ ነች። ስለዚህ ይሄ ነው። ስለዚህ ምንድን ነው ማለት ነው? ይሄ ነው አንድ ነው። አዩት negative አንድ እና አንድ በመካከል ውስጥ ያሉት ቁጥሮች ናቸው የሚሉት domain ኡ ማለት ነው። እና በዚህ መካከል ይሄ domain ኣችን range ኣችን ይሄን ይመስላል። Range ኣችን ይሄ ነው። Domain ኣችን real number ነው። በዚህ መልኩ ግራፉን ሳለን አለቅ እና በዚህ መልኩ ይሄንን አጠናቀቅን። እናንተ በዚች መንገድ ሰሯታላችሁ ማለት ነው። ይሄው እዚህ ጋር የእንትናችን range ኣችን ይሄ ነው። ግራፉን እንደዚህ አምዛዝቶ ያመጣዋል። እናንተ በ simple መልኩ ስሩ ብያቸዋለሁ። ይሄው 0 360 ይላል። አንድ ብዙ ቁጥሮችን የወሰዱ ዋና ወሳኝ angle ኦችን ከወሰዳችሁ picture ኡ ስሩታላችሁ። አሁን picture ኡ ባሳላችሁ ይሄኛው ምንድነው በ plus or minus ቅድም ያልኳችሁ የ repeat የሚያደርግበት ነው ብለናል። ስለዚህ the function repeat the value of regular interval ምንድነው? Periodic function ነው። ያ periodic function ምንድነው? በ positive 360 ወይም 2 pi እና በ negative ታረጉታላችሁ periodic function ኡ ማለት ነው። ይሳር ስለዚህ ይሄው ግራፉ ራሱን አይደል የመጣው? ራሱን የመጣው ይሳር። ስለዚህ በብልጠት ነው የምትሰሩት ማለት ነው። እና የግራፉ ምንድነው ማለት ነው? y ኣችን y theta የ range ኣችን ብለን የምንለው ይሄ ነው። ከ 2 pi እስከ ድረስ ነው ማለት ነው። ከ negative 2 pi እስከ 2 pi ድረስ ነው የዚህ ግራፍ ማለት ነው። እና ይሄንን በዚህ ትሄዳላችሁ። ይቺ exercise ኡን በአይን የምትሰሩት ነው። ይሄ ምንም ይሄው የዚህን ግራፍ ካላችሁ እዙ ላይ አለ ተስሏል ማለት ነው። እንዴት ካላችሁ negative ይሄው negative ይሄ ነው ማለት ነው። ከዚህ ጀምሮ ይሄንን ወደዛ ትተውታላችሁ። ይሄኛው አይገባም እንደማለት ነው። ከዚህ ወደዚህ እንደዚህ ሄድና የት ድረስ ይሄዳል ማለት ነው? እስከዚህ ድረስ። የመጀመሪያው የዚህ ጥያቄ ይሄ ነው ማለት ነው። አለቀ። ከዚች እስከዚህ ድረስ ብሎ እስከዚች ድረስ ያለች point እስከዚህ ድረስ ያለው ግራፉ ይሄ ግራፉ ምንድነው ማለት ነው? ይሄ ነው በቃ አለቀ። ስለዚህ ይሄ ነው። ሌላው find A to Z ይላል። የ AB ፈልጉ ነው የሚለን እንደምታዩት ABC። ስለዚህ ሁለቱን ላይ የላቸው። ይሄ pi over two ማለት 30 ነው። አይ 30 ትጨምሩበታላችሁ። እዚህ ዲግሪ ላይ 30 መጨመር ነው። እዚህ ጋር 30 ትጨምሩት ደግሞ ይሄ pi over two ይሆናል እንደማለት ነው። ይሄ pi over two ነው። ስለዚህ ይሄ 60 ይሆናል ማለት ነው። ይሄኛው ደግሞ 30 ዲግሪ። ስለዚህ ወደ ምን ተቀይሩታላችሁ? ወደ radial መቀየር ነው እና ያን ያህል ይሄ የሚያስቸግር ነገር አይደለም። እቺን በሱ ትሰራላችሁ። ስለዚህ domain ና range ነው አውጥተናል አይደል? Domain ኣችን ምን ብለናል? Domain ኣችን all real number ነው ብለናል። ስለዚህ domain ኣችን set of all real number አየሽ፣ domain sine function all real number ነው። ነገር ግን ምናችን ማለት ነው range ኣችን ስትሄዱ እነማና ማናቸው የሚሆኑት range ኣችን የሚሆኑት one እና negative one ማለት ነው። ስለዚህ ሁለቱን አጠቃሎ ነው። ስለዚህ ይኸው domain ኣችንም እዚህ ጋር ያስቀምጥልናል። ስለዚህ all real number ነው። ከየት እስከ የት ድረስ? ከ negative one y less than equal to one ነው። ስለዚህ ይህንን በዚህ ትይዛላችሁ። አሁን ወዴት እንሄዳለን? ወደ ሁለተኛዋ ደግሞ እንሂድ። Graph of the cosine function የሚለውን ደግሞ እዚህ ጋር እንሳላት። አያችሁ፣ ይችኛዋን ደግሞ ወስደን እንሳለን። ራሳችሁን እያስገባን በዚች activity ብንሰራት እዛ መጽሐፉ ላይ ያለውን ደግሞ እናንተ ታነቡታላችሁ። ያንን አሁን ደግሞ በዚህ ጋር እንሂድ። Cosine 360 ዲግሪ ሲሆን ምን ብለናል? ይሄ አንድ ነው የሚሆነው አይደል? ለምን ግራፉን እንደዚህ እንይ ማለት ነው። ይሄ ግራፉን ስታዩት በደንብ ይቀላል። ይሄ negative ሲሆን እንደዚህ ነው አይደል? ዜሮ እዚህ ጋር ለሚሆነው ስለዚህ ዜሮ እዚህ ጋር ስለሚሆን 1,0 አላለም። ስለዚህ sine ኣችን እዚህ ጋር አንድ ይሆናል የምንለው ለዛ ነው። እቺ አንድ ነች ማለት ነው። እቺ አንድ ትሆናለች። አሁን ደግሞ negative 270፣ ስለዚህ ይሄ ማለት negative 270 ማለት እዚህ ጋር ይመጣል ማለት ነው። የዚህ ደግሞ ምን ብለናል? 0 comma 1 ነው አይደል? 0 comma ስለዚህ ይሄ እዚህ ጋር ዜሮ ነው ማለት ነው። 90 ዲግሪ ሲሆን ማለት በዚህ መጥቶ እዚህ ጋር ነው የሚመጣው ማለት ስለዚህ y axis ላይ ስለሆነ እዚህ ጋርም ይሄ ዜሮ ነው ማለት ነው። Negative 30 ዲግሪ ማለት ወደዚህ ይመጣል ማለት ነው።
Negative 30 ዲግሪ ደግሞ ማለት ምንድነው? Radical 3 over 2 ነው። ወይንም 0 ነጥብ እንትን ስለምትል ወደታች ጻፋት። ይሄ 0.866 አድርጋችሁ መውሰድ ትችላላችሁ approach ማለት ነው። ከዛ ይሄኛው 0 ሲሆን እዚህ ጋር አንድ ነው የሚሆነው። 30 ሲሆን ቅድም እንዳላችሁ radical 3 over 2 ወይንም 0.866 ማድረግ ትችላላችሁ። 90 ሲሆን እዚህ ጋር 0 ነው የሚሆነው። 270 ሲሆን የት ላይ ነው? እዚህ ላይ ነው የሚወጣው ብለናል። 0 ነው የሚሆነው ብለናል። 360 ዲግሪ ሲሆን አንድ ነው። ስለዚህ እንደምታዩት ትልቁ አንድ ነው፣ ትንሹ ዜሮ ነው ማለት ነው። አሁን የዚህን ግራፍ እንሳል ማለት ነው። የዚህን ግራፍ ስታዩ የ sine ኑ y value የሚውልበትን ማየት ነው ማለት ነው። አሁን ይኸውት ግራፉን እንሳል። ግራፉን እንሳለው። ይሄኛው ወደ ላይ ስንስለው እንትን ስለሚል ወደ ታች ዝቅ ላድርጋት። ይኸውልኝ የምንወስድበትን value በደንብ አድርጋችሁ ማየት አለባችሁ። ቅድም የ sine ስንሄድ ከፍ ብሎ ነው ያለው። አሁን ከዲግሪያችን ከዜሮ ነው የሚጀምረው። ስለዚህ ይሄንን pi over two ላለው እየጨመርኩ ነው የሚሄደው። Pi over two እዚህ ጋር pi ይመጣል። Three pi over two እዚህ ጋር ደግሞ two pi ይመጣል ማለት ነው። ለምን ከላይ የተቀመጠውን በ radial የነበረውን በዲግሪ የነበረውን በ radial ቀይሬው ነው እንደማለት ነው። Okay እዚህ ጋር ደግሞ pi over two ይሄ negative pi over two እዚህ ጋር pi ይሆናል negative፣ እዚህ ጋር ደግሞ three pi over two negative ነው የሚሆነው። ችን አንድ ልጨምርባት፣ ችን እንደዛ አድርጌ ብወስዳት እዚህ ጋር ደግሞ negative two pi ይሆናል ማለት ነው። አሁን ደግሞ የዚህ ስትመለከቱ ዜሮ ሲሆን የ x value ዜሮ በሚሆንበት ጊዜ angle ኡ theta ው ዜሮ በሚሆንበት ጊዜ አንድ ነው የሚሆነው ብለናል። ስለዚህ እዚች ጋር አንድ ትሆናለች ማለት ነው። You see አንድ ትሆናለች። ስለዚህ ወደ ምን ስትጠጋ ወደ negative ም 90 ዲግሪ ወደ positive ዲግሪ ሲሆን ወደ ዜሮ ነው እየተጠጋ የሚሄደው። ስለዚህ ወደ ዜሮ ይመጣና እንደዚህ ይመጣል ማለት ነው። See ግራፋችን እንደዚህ ትመጣለች። ከዛስ ወደዚህ ይመጣና pi ላይ ሲደርስ ወደ አንድ ትመጣለች ማለት ነው። ከዛ pi over two ላይ ሲሆን ደግሞ ወዴት ይመጣል ማለት ነው? ወደ ዜሮ ይመጣል። አይቻል ወደ ዜሮ ይመጣል። ችን እንደዚች እናርጋት። ከዛ ይችኛዋ ጋር ከፍ ትላለች። እዚች ጋር ወደ ላይ ትወጣለች። እዚህ ጋር ዜሮ ትሆናለች። ከዛ እንደዚህ እያለ ይቀጥላል ማለት ነው። አይቻል እንደዚህ ነው የሚሆነው። የዚህም በዙ በተመሳሳይ መልኩ ምን እናደርገዋለን? ይሄ ወደ pi over two ሲሆን ዜሮ ይመጣል። Pi ላይ ሲደርስ ወደ አንድ ከፍ ይላል። Pi over two ሲሆን ዜሮ ይመጣል። ከዚህ ሲመጣ ደግሞ ይችኛዋ እንደዚህ እናርጋት። ይችን እንደዚህ ታረጓታላችሁ። ይችን እንደዚህ ትመጣለች። እዚህ ጋር ስትመጣ ከፍ ትላለች። ወደ pi ጋር ስትደርስ ወደ አንድ ከፍ ትላለች ማለት ነው። Negative አንድ። ከዛ ምንድን ነው የሚሆነው? እየተንጋደደችብኝ ነው። ይችን እንደዚህ ታረጓታላችሁ። ቺ pi over two ስትሆን እዚህ ከፍ ትላለች ማለት ነው። እንደዚህ ትቆማለች ማለት ነው። እሺ ችን እንደዛ አድርጋችሁ ምን ማድረግ ነው? ይችን እንደዛ አድርገን እናስቀምጣለን ማለት ነው። ይታራል። ስለዚህ ይሄ ነው ግራፉ ማለት። ስለዚህ እዚህ ጋር እንዳለ በዚህ ተቃራኒ ወደታች ስትሄዱ ይሄ negative አንድ ነው የሚሆነው እንደማለት ነው። ይታራል። ስለዚህ የዚህን ስትወስዱት ምንድን ነው ግራፋችን ይሄ ነው። የ cos ኣችን ይሄ ነው ግራፉ ማለት ነው። የ cos theta ማለት ይሄ cos theta angle ኣችን ነው። Function ኣችን ግራፋችንን ይሄን ይመስላል ማለት ነው። ይታር ስለዚህ ይሄ y cos ኣችን ይሄ ነው ማለት ነው። ስለዚህ ይሄ negative one ለማወቅ ከፈለጋችሁ ምን ማድረግ ነው ማለት ነው? የዚህን ዲግሪ negative pi over two ብታስገቡ negative one ስለሚመጣ ይሄ negative one ከዚህ ጋር ሲመጣ negative one ስለሚመጣ ይሄ ነው። Domain እና range እንውሰድ። Domain እንውሰድ። ስለዚህ መጀመሪያ መስሪያ ክልሉን ብንወስድ ከየት ነው? ከ negative two pi less than y less than equal to ምንድነው? Two pi ነው ያለው የመስሪያ ክልላችን። ይሄንን ግራፉን የምናየው ግራፉ ይሄ ነው የ cos ማለት ነው። በተጨማሪ domain እና range እናምጣ። እንደምታዩት domain ኑ ራሱ ነው አይደል? Domain ኣችን all real number ነው። ቅድም ስንል ነበር all real number ነው። All real number ነው። Range ኣችን እንደምታዩት ምንድነው የሚመጣው? Range ኣችን ማን ነው? Negative one less than or equal to y less than or equal to one ነው የሚሆነው ማለት ነው። ስለዚህ በማን angle መሰረት በማን angle መካከል ይኸው በዚህ በተሰጠን ማለት ስለዚህ ይሄንን በዚህ አይነት መልኩ መውሰድ ትችላላችሁ። Theta ችን ደግሞ በዚህ ነው ማለት ነው። Theta ችን ይሄ theta ችን ነው ማለት ስለዚህ ሴዛት theta ችን ይሄ ነው እና ይሄን በዚህ መልኩ domain range አወጣን ማለት ስለዚህ domain range ኣችን የ y value ላይ ነው። Range ኣችን domain ኣችን ደግሞ የ x ላይ እንደዚህ ሄደው angle ኡ ነው ማለት ነው። እና ይሄው በዚሁ አለቀች ማለት ነው። ይችንም በዚች መልኩ ምን ታረጓታላችሁ ማለት ነው። Angle ኧን እንደዛ አድርገናል ይታያችኋል አይደል? ስለዚህ ይሄው negative እንደዚህ እያደረግን ምን በቀላሉ መስራት ነው ማለት ነው። ስለዚህ domain ኣችን እንደምታዩት range ኣችን ይሄ ነው። Domain ኣችን ግን all real set of all real number ነው ማለት ነው።
ግራፉ ላይ እንምጣ። ግራፉ ላይ ሲሰጡ እንደ ቅድሙ ነው የምንሰራው። ይሄ 2 pi 2 pi ግራፉን ሳሉ ነው የ cosine ከላይ ሳልኩት ነው። ስለዚህ ይሄ ራሱ ነው እንደማለት ነው። ፊደሎቹ እነዚህ የተቀመጡ እንዳሉ ይሄ ABCD የሚለውን ታስወግዱትና ራሱ ነው በቃ መልሱ። ሌላ ምንም በጣም ቀላል የሆነ እንትን ነው። ስለዚህ እነዚህ AH የሚባሉትን ደግሞ angle ኦቹን መጻፍ ነው። ለምሳሌ እንደምታዩት ይሄ ከዚህ እስከ ድረስ ከምን ድረስ 3 pi over two አይደል የሚለን። ስለዚህ እዚህ ጋር ነው pi over two ኣችን ማለት ነው። ይሄ pi over two ነው። ስለዚህ ይሄ pi over two፣ ይሄ pi over two ነው እንደማለት ነው። በዚህ ተቃራኒ negative pi over two አለ ለዚህ አለ። ስለዚህ እነዚህ ማለት 30 30 ነው ማለት። ስለዚህ ይሄ 30 ዲግሪ ነው፣ ይሄኛው 60 ዲግሪ ነው። ስለዚህ pi ያችን 60 ዲግሪ ነው። ስለዚህ 60 ዲግሪ ሆነ ማለት pi over three ነው እንደማለት ነው። እና ሌሎቹንም በዚህ አይነት መልኩ ሰርታላችሁ ያን ያህል የሚከብድ አይደለም ማለት ነው። አሁን ደግሞ graph of the tangent ላይ እንምጣ። ይችን graph of the tangent ን ደግሞ አስገብተን እንስራ። ይችን activity graph of the tangent ን እንስራ። Graph of the tangent, okay። ስለዚህ ሁሉንም ይኸው angle ኦቹንም tan ኦችን define undefined የሚሆኑበትን ደግሞ እዚህ ጋር ይጠይቀናል። እሱን እንሰራለን። አሁን ይኸውልህ እዚህ ጋር ምንድነው ማወቅ ያለባችሁ መሰላችሁ? የቅድም sine ና cosine የሰራነውን ለዚህ በጣም አገልግሎት አለው ማለት ነው። ስለዚህ ይሄን ለመስራት ምን ላድርግ ማለት ነው? እነዚህን እዚህ ላይ ጻፍና tan ምኖቹን ግልጽ አድርገን እንጻፈው። አሁን እዚህ ጋር ምን አደርጋለሁ ማለት ነው? Angle ኡ ራሱ ሆኖ የ sine ና የ cosine ን ልስራ ማለት ነው። ስለዚህ ይችን sine ልበላት፣ sine theta, cos theta። ስለዚህ ስንት ነው እዚህ ጋር ያለው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 አሰምራለሁ ማለት። ስለዚህ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ ከየት ጀምራለሁ? ከ300 negative 360 ዲግሪ፣ negative 270 ዲግሪ፣ negative 90 ዲግሪ፣ እዚህ ጋ 40 negative 45 ዲግሪ፣ እዚህ ጋ negative 30፣ 0፣ 30፣ 45፣ 90፣ 90፣ 270፣ 360። ሲ ሌሎቹ ዲግሪ ዲግሪ መኖራቸውን ያው እናንተ consider ታደርጋላችሁ። ዲግሪ ዲግሪ ናቸው። Okay፣ ስለዚህ ዲግሪ ዲግሪ መኖራቸው ነው። አሁን እንስራ። Okay፣ አሁን ይችን ምን አረጋታለሁ? ወደ ታች ላውርዳት። Angle ኧ ነች እቺ፣ theta ዋን ብለን እንውሰዳት። እቺ theta ነች። ከዛ ምን አረጋታለሁ? ይችኛዋን አንድ ወደ ታች ልጨምርባት አይደል? ይችን እንደዛ አድርጌ ወደ ታች ልጨምርባት፣ Angle ኡን already ላይ ስለጻፍኩበት ማለት ነው። አሁን ይችን መስራቴ ምንድነው በጣም clearly በሆነ መልኩ ይታያቸዋል። ለምንድን ነው value undefined ምናምን የሚባለው ማለት። ስለዚህ ይሄ sine ነው፣ sine theta ነው፣ ይሄ cos theta ነው። እሺ sine ኑን እንስራ። ይሄ 360 ዲግሪ ነው። Sine ዜሮ ነው ይሆናል ብለናል ቅድም ስናወራ። እዚህ ጋር ደግሞ negative አንድ ይሆናል ብለናል። እዚህ ጋር 90 ነው፣ negative 90 ነው። ይሄ negative አንድ ይሆናል። እዚህ ጋር ደግሞ 45 ዲግሪ ነው። Radical negative ነው የሚሆነው። ይሄ 45 ዲግሪ ነው የሚለን። 45 ዲግሪ ማለት quadrant four ስለሆነ negative two፣ negative radical two over two ይሆናል። ይሄ 30 ሲሆን ደግሞ negative ነው። ይሄ ደግሞ ምን ይሆናል ማለት ነው? Negative one over two ይሆናል። ምንድነው sine 30 ነው። Sine 30 ወደታች ነው፣ one over two ነው የሚሆነው። ዜሮ ሲሆን ይሄ ዜሮ ነው የሚሆነው። ከዛ 30 ሲሆን ስንት ነው የሚሆነው? 30 ሲሆን ምን ብለናል ቀደም? One over two ይሆናል። 45 ሲሆን radical two over two ይሆናል። 90 ሲሆን አንድ ነው። 270 ሲሆን negative አንድ ይመጣል። 360 ዲግሪ ሲሆን ደግሞ ይሄ ዜሮ ይሆናል ብለናል። የዚህን ደግሞ አሁን በ cos ደግሞ እንስራ። በ cos 360 ዲግሪ አንድ ነው ብለናል አይደል? ቅድም ስንሰራ 270 ከሆነ ዜሮ ይሆናል ብለናል። 90 ዲግሪ ሲሆን ዜሮ ይሆናል ብለናል። እዚህ ጋር ደግሞ radical three over two ይሆናል። Negative 45 ሆነ ማለት ነው። 30 ስንት ነው? 45 ዲግሪ አይደል? 45 ዲግሪ ከሆነ ምንድነው fourth quadrant ነው የሚሆነው። ስለዚህ ይሄ positive ነው የሚሆነው። Positive radical two over two ይሆናል። ይሄ ደግሞ ምንድነው? ይሄ radical three over two ነው positive የሚሆነው። ዜሮ ሲሆን አንድ ይሆናል። 30 ዲግሪ ሲሆን radical three over two ነው የሚሆነው። እዚህ ጋር 45 ዲግሪ radical two over two ነው። ሁለቱም አንድ አይነት ናቸው። እዚህ ጋር አንድ ሲሆን 90 ዲግሪ ሲሆን ዜሮ ነው። እዚህ ጋ 270 ዲግሪ ሲሆን ዜሮ ነው። እዚህ ጋ 300 ዲግሪ ሲሆን ደግሞ አንድ ነው ማለት ነው። አሁን ይኸውልኝ ይሄ እንደዚህ ከሆነ tan ኡ እንዴት ነው የሚመጣው? Tan ኡ ማለት ይኸው እዚህ ጋ ነው tan ኡ የሚመጣው ማለት። ስለዚህ tan ኡን እዚህ ጋ ልስራላችሁ ማለት tan theta። Tan ማለት የሁለቱም በማካፈል ነው። Sine ና ማንን በማካፈል ነው? Sine ን ወደ cos ታካፍላላችሁ፣ ውጤቱን ታመጣላችሁ። ከዛ ግራፉን መሳል እንችላለን ማለት ነው። ስለዚህ ዜሮ ሲካፈል ለአንድ ዜሮ ነው። በ360 ዲግሪ ላይ ዜሮ ነው ማለት ነው። 270 negative አንድ ይሄ undefined ነው፣ undefined ነው። ከዛ ይሄንን ለ negative አንድ ይሄም undefined ነው። ከዛ ይሄን ስታደርጉት ደግሞ ይሄ negative አንድ ይመጣል አይደል? ይሄን ስታካፍሉት negative አንድ ይመጣል። ይሄን ስታካፍሉት two በ two ይሄኛውን ስታካፍሉት ይገለበጥና two በ two radical negative radical three over three ይሆናል። Radical three over three ይሆናል። ለምን ካላችሁኝ ይህንን ስናካፍል one over two divided radical three over two አይደል ይገለበጣል ማለት። ስለዚህ ስታበዙት ይመጣል ማለት negative one over two times of two in the radical three ይመጣል። ስለዚህ two በ two cancel ስለሚሆን negative one over radical three ይሆናል። Rationalize ብታደርጉት radical three over radical three ታበዙታላችሁ። ሌላኛው radical three ይመጣል negative፣ ከዛ three ትመጣለች። ለዛ ነው እዚህ ጋር ያልኳት ማለት ነው። ከዛ ዜሮ ሲካፈል ለአንድ ዜሮ ነው። ይሄ ለስታካፍሉ three by three ቅድም እንዳልኳችሁ ይሄ radical three over three ይመጣል። እዚህ ጋ ሁለቱ አንድ ናቸው። እዚህ ጋ undefined ነው የመጣው፣ ይሄም undefined ነው የመጣው። እዚህ ጋ ደግሞ ዜሮ ሲካፈል ለአንድ ዜሮ። አሁን ሁሉንም አመተናል ማለት ነው። እንደምታዩት maximum value negative አንድ አለ፣ አንድ አለ ማለት ነው። Undefined የሚሆንበትን ደግሞ እዩት፣ 270 ዲግሪ፣ 270 ዲግሪ። እሱ ብቻ አይደለም፣ 90 ዲግሪ ላይም undefined ይሆናል። ለምንድን ነው undefined የሚሆነው? የ cosine ዜሮ ስለሚሆን ማለት ነው። ስለዚህ ዜሮ ማንኛውም ቁጥር ለዜሮ ሲካፈል undefined ስለሚሆን ማለት ነው። አሁን ይህንን የ tan ግራፉን እንስላለን ማለት ነው። የ tan ግራፉን እንስላለን። አሁን የ tan ስንሰራ ምንድን ነው የ undefined የሚሆንበት ምንድን ነው ማለት ነው? Pi over two pi over two የሚጨምርበት ላይ ነው። ስለዚህ የመጀመሪያው pi over two አለ፣ እዚህ ጋር pi over two አረጋታለሁ። ከዛ በፊት ግን ማን አለ? 45 ዲግሪም አለ አይደል? የዚህኛው 45 ዲግሪ ለሁለት አካፍላችሁላችሁ pi over four ነው ማለት ነው አይደል? ስለዚህ እኛ ግን pi over ብንወስድ ምንም ችግር የለውም። Pi over two እዚህ ጋር pi ይመጣል። ከዛ three pi over two ከዛ ምን ይሆናል ማለት ነው? እዚህ ጋር two pi ይመጣል። በዙ በተመሳሳይ ይሄን ትወስዳላችሁ negative pi over two ከዛ እዚህ ጋር ምን ትወስዳላችሁ? Pi negative pi እዚህ ጋር ደግሞ negative three pi over two ትወስዳላችሁ። እዚህ ጋር የመጨረሻው ምን ይሆናል ማለት ነው? የመጨረሻው ስንወስድ negative two pi ይመጣል። አሁን በደንብ አድርጋችሁ ይዩልኝ። እዚህ ጋር asymptote የሚሆነው undefined የሚሆንበት ማለት ስለዚህ negative one እና one የሚሆንበት አይ 270 ላይ ማለት ነው። ስለዚህ 270 ማለት pi over three ላይ እና እዚህ ላይ ነው። ስለዚህ የምናሰምረው ማ ላይ ነው ማለት ነው። እዚህ ጋር broken line አያጠቃልለውም ማለት ስለዚህ ይሄ ወደ ታች እንደዚህ ታሰምሩታላችሁ ማለት ነው። እንደገና pi three 270 ላይ undefined አይደል የመጣው? 90 ላይ እና 270 ላይ ነው undefined የሆነው። ይኸውት undefined የሆነው በማን ላይ ነው? በ270 ላይ እና በ90 ነው undefined ነው። እዚህ ጋርም እንደዛ በ negative ትወስዱት አይታል። ስለዚህ እዚህ ጋርም ይሄንን እንደዚህ broken line አደርጋለሁ ማለት ነው። Broken line የማደርገው ለምንድን ነው? Undefined ነው እዚህ ላይ እያልኩ ነው ማለት ነው። ስለዚህ እዚህ ጋርም ትመጡና ይችኛዋን እንደዚህ ታደርጓታላችሁ። ከዛ ግራፉን ስንስለው ምንድነው የሚሆነው ማለት ነው? ከዜሮ ዜሮ ሲሆን እዚህ ጋር የ tan ኣችን ዲግሪ ዜሮ ሲሆን undefined ነው። ስለዚህ ምንድነው የሚያደርገው ነው ግራፋችን ማለት ነው። እዚህ ጋር ዜሮ ነው ማለት ነው። Okay ይሄ ዜሮ ሆነ ማለት የሁለቱም ዲግሪ ዜሮ ሆነ ማለት ስለዚህ ዜሮ ሲካፈል ስንት ነው የሚሆነው? ለአንድ ነው የሚሆነው ማለት ነው። ዜሮ ሲካፈል ለአንድ እዚህ ጋር ነው የሚሆነው ማለት ዜሮ ሲካፈል ለአንድ። ስለዚህ ዜሮ ሲካፈል ለአንድ ማለት ነው ዜሮ ነው። እዚህ ጋር ነው የሚጀምረው። ስለዚህ ግራፋችን ወዴት ነው የሚሄደው? ከዚህ ተነስቶ እስከ ድረስ እንደዚህ እያለ ወዴት ይሄዳል ማለት ነው። ማንን አይነካም? በደንብ አድርጋችሁልኝ። ማንን አይነካም? በዚህ origin አልፎ ማንን አይነካም? የ x ን ይችኛዋን value አይነካም። ይጠጋ አይነካ የሚባለው asymptote የምንለው ያ ነው። ይችኛዋንም እንደዚህ ትሆናለች።
ማን ነው የምትቆርጠው? Pi ነው የምትቆርጠው። ለምን? Pi ጋር ስትደርስ ዜሮ ስለምትሆን ማለት ነው። ግራፋችን እንደዚህ ይሆናል ማለት ነው። አሁንም ይሄን ከዚህ ጋር ይነሳና እስከ ድረስ ነው፣ እስከ pi ድረስ እንደዚህ ሄድና እዚህ ጋር ይቆማል። ወደዛ አይሄድም። ለምን? Restriction ኑ 2 pi ላይ ስላደረግን ነው። አሁን ደግሞ በዚህ ስትሄዱም ከዚህ ተነስቶ ወዴት ነው የሚሄደው? ከዚህ ይነሳና እስከ negative pi ድረስ ይሄድና ዜሮ ይሆናል። እዚህ ጋር ቆረጠው ማለት ዜሮ ይሆናል እንደማለት ነው። ከዛ ወደዚህ ይመጣና ወደ ላይ እያደገ ይሄዳል ማለት ነው። See፣ እንደዚህ እያደገ ይሄዳል። ከዚህ ጋርም ስትሄዱ ከየት ነው የሚነሳው? ከዚህ ተነስቶ ወደዛ ነው የሚሄደው ማለት ነው። እንደዛ አድርጎ አይታል። ስለዚህ ይሄ ነው ግራፋችን ማለት ነው። ይዛ ስለዚህ ይችን perfect እንዲመጣ ከፈለጋችሁ ይችን ግራፏን እንደዚህ መቁረጥ ነው። Straight እንዲሆን፣ ሁሉም ክርክም ያለ እንዲሆን ይኸው እንደዚህ እናደርጋታለን። ይችኛዋንም ስትሰራት ይችኛዋንም እንደዚህ ታደርጓታላችሁ። አሁን እኛ ያው እዚህ ጋር ስለሚያግዘኝ ይኸው እንደዚህ አደርጋታለሁ። ስለዚህ ግራፋችን ይሄ ነው ማለት ነው። አሁን ይህን ግራፉን ከሰራን ምኑን እንሰራለን ማለት domain እና range እንሰራለን። Domain ኣችን ስትወስዱ ምንድን ናቸው? All real number ይሆናል። ነገር ግን except ማን theta ችን እዚህ ጋር domain ኣችን ምንድን ነው የሚሆነው? All real number ትላላችሁ። ይችን ነገር እንዳስ domain is all real number, all the set of all real number ትላላችሁ and theta ችን different from ምን ታደርጋላችሁ? N pi over two, n is odd integers። ይችን ነገር እንዳርሱ፣ በጣም key ነች። አሁን እንደዚህ ለምንድን ነው ሁሉም set of all real number ይሆንና domain ኑ all real number እንደዚህ ይሆንና ምን ይሆናል ማለት ነው? እነዚህን angle ኦች ግን አያጠቃልሉም asymptote ኦች ስለሆኑ ማለት። ለምን አንድ ብታስገቡ odd ነው ያልኳችሁ። አንድ odd ነው። ሶስት፣ አምስት፣ ሰባት እያላችሁ ብታስገቡ፣ ስለዚህ ይሄው አንድ ስታስገቡ እዚህ ጋር ነው ይሆናል አይደል? ስለዚህ አያጠቃልልም። ለዛ ነው ሶስት ይሆናል አይደል? ሶስት ስታውቁ odd ነው። ስለዚህ አምስት እያለ ሲሄድ አያጠቃልም። ስለዚህ set of all real numbers theta ችን እዚህ ጋር ወይም pi ያችን different from ከየት pi over two የሚባለው means n ኣችን ማለት odd integer ሲሆን፣ ስለዚህ አንድን አስገባን pi over two፣ ሶስት እናስገባ pi over፣ ስለዚህ asymptote ነው። ስለዚህ domain ኣችን ይሄ ነው። Range ኣችን ላይ እንምጣ እስኪ። Range ኣችሁን እንደምታዩት all real number ነው አይደል? ይኸው እንደምታዩት ወደዚህ ያለ ማቆም የለውም፣ ይቀጥላል። ወደታች ሲሄዱ ይቀጥላል። ስለዚህ የዚህ the set of all real numbers ነው ማለት ነው። አይቻል። ስለዚህ ይሄንን በዚህ ይቺ በደንብ አድርጋችሁ ያዙልኝ። Okay፣ ጥያቄ comment ካላችሁ አስቀምጡልን፣ በ comment ኣችሁ እንመልሳለን። Okay፣ ይሄንን በዚህ መልኩ ይሄን ሰርተናል ማለት ነው። አለቀ ማለት ነው። ስለዚህ ሶስቱንም simple እንደዚህ ደስ በሚል ሁኔታ አይተናታል ማለት ነው። ግራፉን እስኪ አብረን እናየዋለን። ግራፉ እንደምታዩት ይሄ ነው። ስለዚህ range ኣችን ያው 2 pi ቅድም ስለሰራ ነው range ኣችን አስቀምጠናል። ከዛ ምንድነው observe የምናደርገው? The function of the vertical asymptote የሚሆኑት እነዚህ ናቸው ይላል። ከየት እስከ የት ይላል? በዚህ range ውስጥ ነው vertical asymptote። እሺ፣ በሁሉም ላይ አይደለም። እንደዚህ በቀጠለ angle ኡ በጨመረ ቁጥር ግን እነዚህ አይደሉም። በዚህ ከ negative 2 pi እስከ 2 pi ድረስ ስለሆነ ነው። እና እዚች ጋር ምን ዘሏታል መሰላችሁ? Negative 3 pi over two ን እዚህ ጋር ትጨምሩለታላችሁ። ይሄ እንደዛ ይሆናል። ስለዚህ domain ኣችን tangent function ኣችን ይሄ ነው። ይሄ ነው odd number ነው። ስለዚህ ይሄ ነገር set of all real number መሆኑ domain ኡን እንዳትረሱ። Range ኡ real number ነው። Domain ኑ ግን ያው restriction አስቀምጠናል። እስኪ ይህችን ጥያቄ ስንሰራ ይሄን ስሩ ነው የሚለን፣ የላይ የተሰራው ነው ራሱን ማስቀመጥ ነው። በቃ ይሄ ምኑ ሳናስገባ ማለት ነው። በጣም ቀላል የሆነ እንትን ነው። ይሄ የሚያመራምር አይደለም ጥያቄው። ስለዚህ ይሄንን ABC እያላችሁ እዚህ ጋር ቅድም እንዳስቀመጥነው angle ኦቹን መስራቱን ያን ያህል አያስቸግርም። የሚከብዳችሁ ከሆነ ግን comment ኡ ላይ ያስቀምጡልን፣ በዛ መሰረት እንሰራለን። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበር። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Next time ደስ የሚል በአማረ ሁኔታ trigonometry identity and equation የሚባሉትን ነገር፣ identity trigonometry የሚባሉና equation identity equation የሚባሉትን እስኪ አብረን እንሰራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኝ። Subscribe፣ like ማድረጋችሁ ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።